ሀኒቾ እስከ ዛሬ ድረስ የተሰቃየችውና ወይም ደግሞ እስከ ዛሬ ድረስ ያሳለፈችው የውጣ ውረድ ኑሮ ይቀየርላታል፣ እውነታ ወጥቶ ሰላም ህይወት ትኖራለች ብለን እየጠበቅን እያለ ጭራሽንም በተቃራኒ ሆኖ ይህ ሲቃይና የመከራ ህይወት መግፋቷን ቀጥላበታለች። እስከ ዛሬ ድረስ ሰላምዬ ለሀኒቾ ወገቧን ገትራ ስትከራከርላት የነበረችው ነገር ግን አሁን ነገሮች ተቀይረው ሀና እንደመረዘቻት፣ ወይዘሮ አስቴርን ሀና እንደመረዘቻት ሙሉ በሙሉ ወይም 100% በሚባል ደረጃ ሰላምዬ አምናለች። በጣም የሚያሳዝነው ነገር ወይዘሮ አስቴር ተመርዘው ሐኪም ቤት ከገቡ በኋላ እቺ አሽቃባጭና አስመሳይዋ እርግብ ተብዬዋ ይህን ነገር ወደ ሀና ለመለጠፍ ወይም ደግሞ ሀና ናት ያደረገችውን ለማስባል ከወይዘሮ አስቴር ጋር እዛው ሙቼ እገኛለሁ ብላ ሐኪም ቤት ሁልጊዜም የምታድረው እሷ ናት። አይ በጣም ነው ያዘንኩት ነው እውነት ለመናገር ደራሲውን ሳስበው የአብይ አህመድ ታናሽ ወንድም ይመስለኛል በማዳላት ደረጃ ወይም በትክክል ባለመስራት ደረጃ። ሀና እስከ ዛሬ ድረስ ያሳለፈችው ሲቃይና መከራ ማብቃት ነበረበት። ሲቀጥል ድንብላል እውነቱን መናገር አለባት። በቃ እውነቱን መናገር አለባት። የሀናን ሲቃይ እንደው ዝም ብላ ወይም እንደዚሁ መመልከት አለባት ብዬ አላስብም። ድንብላል ራሱ እሷም እየተሰቃየች ነው ያለችው። ያመቱ አንገቷን ያንቃታል፣ ያመቱ አንገቷን ያንቃታል። ስለዚህ ድንብላል የሆነ ነገር መተንፈስ አለባት ወይም የሆነ ነገር መናገር አለባት ብዬ አስባለሁኝ። በሌላ በኩል አቶ ኖላዊ በጣም ሀሳብ ውስጥ ገብተዋል። እየተጨነቁ ነው። ሀና ትታይን ትሄዳለች። በቃ ቤተሰቦቿ ከኔ ይልቅ ቤተሰቦቿን እየፈለገች ነው። ከኔ ይልቅ ከነሱ ጋር ነው ውሏ አዳሯ። ስለዚህ እኔ ሰው አይደለሁ። ስለዚህ በሰውነቴ መፍራቴ እንዴት ይቀራል? እሷ ቤተሰቦቿን ፈልጋ ከሄደች ብቻዬን ነው የምቀረው፣ ያለ እሷ ማን አለኝ እያለ ለዛ ኢንስፔክተር ተብዬው ሰውዬ ሁሉንም ነገር እየነገረው ነበር። ነገር ግን ይሄ ኢንስፔክተር የሚባለው ሰው አይ እንደዛ ታስብ፣ ልጅህን ወይም የልጅህን ጸባይ ታውቀዋለህ። ስለዚህ በፍጹም እንደዚህ መሆን የለብህም፣ ምግብስ በልተሃል ብሎ ይጠይቀዋል። አቶ ኖላዊም ሀና ስላልነበረች ወይም ደግሞ የሀኒቾን እጅ ስለለመዱ ምንም አይነት ምግብ እንዳልበሉ ሲነግረው ያው እዛው ላይ ምግብ ያዝለትና ይበላል። አሁን የአቶ ኖላዊ ጭንቀት ደግሞ የሌለ ጭንቀት ነው። ሀኒቾ መቼውንም ቢሆን አቶ ኖላዊን በምንም አይነት አትደራደርባቸውም። ሲቀጥል በምንም አይነት እሳቸውን ልትተው አትችልም። ነገር ግን ያው አለ አይደል አንዳንድ ጊዜ የሆነ የራሳችን ያልሆነን ነገር ሁልጊዜም 100% እርግጠኛ ሆነን አናምንበትም፣ መጠራጠራችን አይቀርም። አቶ ኖላዊንም አሁን የገጠማቸው ነገር ይህ ብቻ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ ውዶችዬ ማሮችዬ ስወዳችሁ subscribe እና like እያደረጋችሁ የደወል ምልክቷን በመጫን እንድታበረታቱኝ በትህትና በአክብሮት እጠይቃለሁ። ወዳችሁና ፈቅዳችሁ ስለምትመጡ ስለምታበረታቱኝ ደግሞ ፈጣሪ በያላችሁበት ሰላማችሁን ያብዛልኝ፣ እናንተንም ያበርታችሁ፣ ያሰባችሁትንና ያቀዳችሁትን ያሳካላችሁ። አመሰግናለሁ። እንግዲህ ሰላምዬ እርግም ድንብላል መስላት ምግቡን እንደዛ ወይዘሮ አስቴርን የመረዘቻት ቀጥታ መጥታ የድንብላልን አንገት ነበር ያነቀችው። ነገር ግን ድንብላል ምንም የምታውቀው ነገር አልነበረም። ከወይዘሮ ሜላት ጋር እንደዋለች እና ጧትን ምግብ ወይዘሮ ሜላት ሰርታ እንደሰጠቻቸው ለወይዘሮ አስቴር፣ ሲቀጥል ደግሞ ማታም ድንብላል ምንም አይነት ምግብ እንዳልሰጠቻት ነበር የተናገረችው። እንግዲህ ከሰላምዬ ጋር ተለያይተው ወደ kitchen ገብታ እያለቀሰች ነበረ ድንብላል። ሀኒቾ ምን ሆነሽ ነው? ለምንድን ነው የምታለቅሽው? ብላ ስትጠይቃት አታይም እንደ ሁሉም ሰው እየመጣ አንገቴን ነው የሚያንቀኝ። ስለዚህ ምን አድርጊያቸው ነው? እኔ ያደረግኩን ነገር የለም። እድሌ ሆኖ ግን ሁልጊዜ ችግር ይገጥመኛል። ተይኝ እስኪ እያለች እያለቃቀሰች ስለነበረ ሀኒቾም ለማባበልና ለማጽናናት ሞክራለች። አይዞሽ ሰላም እኮ ተናዳ ነው፣ አንቺ የመረዝሻት መስሏት ነው ወይም ደግሞ መርዙን አንቺ የጨመርሽው መስሏት ነው ብላ ስትላት እርግብም ድንብላልም እኔ መርዝ ምንድን ነው የምግብ መመረዘስ ማለት ምንድን ነው ብላ ሀኒቾን ስትጠይቃት ያው ወይዘሮ አስቴር የተመረዘ ምግብ በልታ እንደዛ እንደሆነች ስትነግራት እኔ በፍጹም አይደለሁም አዌ ድፍት ያደርጉኝ ጧትም እትዬ ናት ምግብ ሰርታ የሰጠቻት፣ ሲቀጥል ማታም እኔ ምግብ አልሰጠኋትም ብላ ትነግራታለች። ሀኒቾም እንግዲህ ማን እንደሰጣት አላቅም፣ ብቻ ግን በምግብ ተመርዛ ነው የታመመችው ብላ ለድንብላል ስትነግራት ማን ነው ታዲያ እያለች እሷም ግራ ተጋብታለች ማለት ነው። ነገር ግን ያው ሁሉም ሰው እየሄደ እሷ ላይ ስለሚጮህባት ድንብላል ላይ በቃ እድል የሆነ ነው አለመታደሌ፣ ድህነቴ እያለች እያለቀሰች ነበረ። ነገር ግን እዚህ ላይ የእሷም ጥፋት አለበት። በቃ የፈለገ ነገር ይፈጠር የሆነ ትንፋሽ ወይም የሆነ ፍንጭ ነገር መናገር ነበረባት። ምናሴ ምግብ ስሪልኝ ብሏት ምግብ ሰርታለት ሰጥተው ቁጭ በይ እስኪ የማናግርሽ ነገር አለ አልተረጋጋሽም እንድ ብሎ ሲጠይቃት አይ ምን እረጋጋለሁኝ ምን አግኝቼ ነው የምረጋጋው ትለዋለች ለምናሴ። ምናሴም እስኪ ቁጭ በይ የተፈጠረውን ነገር እባክሽን አስረጅኝ የምታውቂው ነገር አለ ወይ ብሎ ሲላትኝ እኔ ምንም የማውቀው ነገር የለም እኔ አላቅም ትለዋለች። ያው በወይዘሮ አስቴር መመረዝ ዙሪያ እባክሽን የምታውቂው ነገር ካለሽ ንገሪኝ ሲላትኝ ይልቁንስ ምንም ሳትጠይቀኝ ከዚህ ቤት የምወጣበትን ወይም ማቄን ጨርቄን ሳልል ከዚህ ቤት የምወጣበትን መንገድ ፈልግልኝ አግዘኝ ስትለው እስከዚህ ድረስ ተማረሻል እንዴ እናቴ ከቤት እንዳትወጭ ብላሽ ነው ብሎ ሲላት፣ አረ በፍጹም እሱ አይደለችም፣ ነገር ግን አንተ እኔን ለማገዝ ከፈለክ እባክህን ከዚህ ቤት እንድወጣ አድርገኝ ስትለው ምናሴም እንዴ ቆይ ማን እግርሽን ይዞሻል? መውጣት ከፈለግሽ ማን ይከለክልሻል? ብሎ ሲላት አይ ተውኝ እስኪ እንደዛማ ባልሆነ ኑሮ እዚህ ቤት መች እቀመጥ ነበር? እስከ ዛሬ ድረስስ መች ከዚህ ቤት ታየኝ ነበር? ነገር ግን ታሰሬ ነው ብላ ትለዋለች። ያው ታስሬ ነው ያለችበት ምክንያትም ሁላችንም እንደምናስታውሰው ወይዘሮ ባዩሽ ድንብላል ጠፍታ ወጥታ ልትጠፋ ስትል ወይዘሮ ባዩሽ መንገድ ላይ አግኝታ እኔ ውጭ ስልሽና እኔ ከዚህ ቤት ተቀመጭ ስልሽ ብቻ ነው የምትቀመጭው፣ ውጭ ስልሽ ደግሞ ትወጫለሽ። እኔ ካላልኩሽ ምንም ነገር ማድረግ እንደማትችይ ይህን ነገር ጠንቅቀሽ እንድታሰቢበት እፈልጋለሁ ብላ ስለነበረ አሁን በወይዘሮ ባዩሽ ቁጥጥር ስር ናት ድንብላል። ምክንያቱም ከወጣች ትከታተላታለች፣ ትገላታለች። ምንም ርህራሄ በሌለበት ወይም ደግሞ ምንድነው ስሙ ሀሳብ ወይም ጥሩ አመለካከት በሌለበት አዘኔታ በሌለበት ባንዴ ነው እርር አድርጋ የምትገላት። ስለዚህ ከዛ ቤት መውጣትም አቅሙ የላትም። እናም ለምናሴ ተወኝ እስኪ ታስሬ እኮ ነው እንጂ ያለበለዛማ ከዚህ ቤት መውጣቱ መች አቃተኝ ነበር ስትለው፣ ቆይ ግን እማዬ ከዚህ ቤት እንዳትወጭ ብላሽ ነው ሲላት፣ አይ በፍጹም እሷማ በምን ጣዕማቸው ተወኝ እስኪ ይልቁንስ አሁን ምግቡን ብላ ብላ ትታው ትሄዳለች። ምናሴ በነገራችን ላይ እች ልጅ ብዙ ነገር እንደምታውቅና ብዙ ነገር እየደረሰባት እንደሆነ ጠንቅቆ ያውቃል። ነገር ግን የተፈጠረውን ነገር እሷም መናገር አልፈለገችም። ድንብላል ባለመናገሯ ቤቱ ሁሉ እየታመሰ ይገኛል። ድንብላል ብትናገር አሁን የሀና ሲቃይም ይቀንስላን ነበር። ምክንያቱም ጠንቅቃ ምን እንደተፈጠረና ምን እየተሰራ እንዳለ ጠንቅቃ ታውቃለች። ግን ድንብላል ባለመናገሯ ብቻ ቤቱ ሁሉ እንግዲህ ሁላችንም እንደምናውቀው እየታመሰ እየታሸ እየተቆላ ይገኛል። ትንሽዬ ፍንጭ ብትናገር ሁሉም ነገር ያበቃልን ነበር። ነገር ግን አልተናገረችም፣ ልትናገርም አልፈቀደችም። የራሷም ሲቃይ ይቀንስላን ነበር ወይም አንደኛውን ትገላገል ነበር። ግን ልትናገር አልፈለገችም። ወይም ደግሞ ፈርታ ብናገርስ ቢገሉኝስ እያለች ስለነበር በነገራችን ላይ እዚህ ላይ ድንብላል የተሳሳተችበት ምክንያት ተናግራ እኔን አድኑኝ በቃ ይገሉኛል፣ ስለዚህ እንዳይገሉኝ እናንተ ከለላ አድርጉልኝና ይሄ እንደዚህ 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 ነው ብላ ብትናገር ጥሩ ይሆን ነበር። ግን ልትናገር አልፈለገችም። እና ሲቀጥል ደግሞ አሁን እኔ ከሚገባው በላይ እየተናደድኩበት ምክንያት ቤተሰብ የእውነት በጣም ተናድጃለሁ፣ እውነት ለመናገር። ለምን ካላችሁን የሀና ሲቃይ ማብቃት ነበረበት። የሀና ሲቃይ ማለቅ ነበረበት። ሀና ህይወቷን ተቀምታ እስከ ዛሬ ድረስ እየተንከራተተች እየኖረችው ማብቃት ነበረበት። ነገር ግን ጨዋታው እንደገና ተቀይሮ አሁንም እርግብ ልጅነቷን ቀጥላበታለች። እርግብ በመረዘችውና እርግብ ባደረገችው ነገር ሀና ተጠርጥራ እንግዲህ ሀና እሷ ናት ያደረገችው ለመባል ወይም ደግሞ ሰላም ማምናበታለች በጣም በሚያሳዝን ሁኔታ ማለት ነው። በጣም ነው የተናደድኩት። እናንተስ እንደኔ አልተናደዳችሁም? በዛ ላይ ደግሞ ድራማው በጣም እየተንዛዛና እያስጠላ መጥቷል። ምክንያቱም እንደዚህ መሆን አልነበረበትም። ሲቀጥል ይሄ ኢንስፔክተር ተብዬው ግለሰብ አሁን ከአነ ወይዘሮ ሜላት ቤት ተምቹ ሁልጊዜም እንዲሄድና ከእርግብ ጋር ያለውን ግንኙነት እንዲቀጥል በደንብ አስጠንቅቆ ነግሮታል። ይህን ነገር ጨርሰናል፣ ስለዚህ ከጨረሰን በኋላ ደግሞ ወደ ሀገራችን እንሄዳለን ብሎ ለተምቹ ሲለው ተምቹ በፍጹም ወደ ሀገር መሄድ ወደ ከአንተ ጋር መሄድ አልፈልግም፣ እኔ እርግብን ወዳታለሁ፣ አፈቅራታለሁ፣ ከእሷ መለየት አልፈልግም ብሎ ሲለው ይሄ ኢንስፔክተሩም አሁን አንተ ከአሜሪካን ሀገር እንዳልመጣክ ስታቅ ከአንድም ሁለቴ ሳታስብ ነው የምትለይህ። አንተ ምንህ ሞኝ ነው፣ ምንህ ጅል ነው። ስለዚህ እንደዚህ ማድረግ የለብህም ብሎ ሲለው ተምቹም እሺ ምንድን ነው ማድረግ ያለብኝ ይላል። ይሄ ኢንስፔክተር ተብዬውም አሁን ያለህ አማራጭ ልጅቷን መከታተልና ከእሷ አጠገብ መሆን፣ ከነ ወይዘሮ ሜላት ቤት መግባትህን ወይም ደግሞ ከእነሱ ቤት መመላለስህን መቀጠል አለብህ ነገሮች እስከሚስተካከሉ ድረስ ብሎታል። እንግዲህ ከተምቹ ጋር በዚህ ተስማምተዋል ማለት ነው። እሱም ስለሚወዳትና ስለሚያፈቅራት እሷን ተነጥሎ መኖር ስለማይችል ወይም ደግሞ ከእሷ ጋር ሆኖ ጎዳና መቀመጥ እንደሚፈልግ ነበር ለኢንስፔክተሩ ሲያስረዳው የነበረው። ነገር ግን እንደዛ እንደማይሆን አዎ እርግብ ታደርገዋለች። አሁን ተምቹ ከአሜሪካን ሀገር እንዳልመጣ ብታቅ አንድ ቀንም ዞር ብላ አታየውም። እሷም ሀሳቡና ፍላጎቷ የምትፈልገውና ማድረግ የምትፈልገውም እሱ ከአሜሪካ ስለመጣ ይዟት እንደሄድ ስለፈለገች ብቻ እንጂ በፍጹም ከሱ ምንም ነገር እንደማትፈልግና እንደማታፈቅረው ሁላችንም ጠንቅቀን እናውቃለን። እሱ ግን በጣም ይወዳታል፣ ያፈቅራታል። ሲቀጥል እውነታው ከወጣ ሰዎቹ ይገሏታል። አንቺ ውሸታም ነሽ ብለሽ አንቺ ውሸታም ነሽ ብለው ይገሏታል። ስለዚህ እኔ ከእሷ ጎን መሆን አለብኝ፣ እሷን ይዤ ጎዳናን በወጣ ችግር የለብኝም እያለ ነው ተምቹ። ነገር ግን እሷ ያን ነገር ስታውቅ እንኳን አይደለም ጎዳና አብራው ልትወጣና ዘወር ብላም ራሱ አታየውም። እሷ አሁን እሱን መጠቀም የፈለገችው እንደምንም ብላ ስለሚወዳትና ስለሚያፈቅራት ወደ አሜሪካን ሀገር ይዟት እንደሄድ እንጂ ከእሱ ጋር ምንም አይነት ግንኙነት እንዲኖራትና ከእሱ ጋር ምንም አይነት ፍቅር እንዲኖራት አትፈልግም። ድህነትን ጠንቅቃ ትጠላለች። ሲቀጥል ወይዘሮ ባዩሽ የያዘችው ነገር በቀላሉ የሚፈታ አይደለም። እኔ ለተምቹ ፈራለታለሁ እንዳትገለው ወይዘሮ ባዩሽ ከእሷ ጋር ያለውን ቀረቤታ በጣም ከሚገባው በላይ ካበዛው ከእርግብ ጋር ከአላማዬ ያደናቅፈኛም ብላ ስለምታስብ ማለት ነው። ለማንኛውም ውዶች እየቀጣዩን ይዤ እመጣለሁ። Like ማድረጋችሁን አትርሱ።